በታሪክ ምልሰት ወደ ኋላ ስንጓዝ ጊዜው ወርሃ ታህሳስ 1961 ዓ.ም ላይ ይወስደናል። ጋዜጣው ደግሞ ፖሊስና እርምጃው ጋዜጣ። በዚህ ጋዜጣ ላይ በወቅቱ ከሰፈሩ ወንጀል ነክ ዘገባዎች መካከል ደግሞ ሚያያለች ፍየል ለጉቦ ቀረበች የሚለው የወንጀል ታሪክ ይገኝበታል። ታሪኩም እንደዚሁ ነው። ራሻ ማሞ እና ግብረ አበሮቹ ለባኮ አውራጃ ግዛት ዋና ጸሐፊ አንድ ስልቻ ማርና አንዲት መሲና ፍየል ጉቦ ለመስጠት አቅርበዋል በመባል በአውራጃው ፍርድ ቤት የገንዘብ ቅጣት ተወስኖባቸዋል ይላል ፖሊስና እርምጃው ጋዜጣ። ተከሳሾቹ የሚኖሩት በከፋ ጠቅላይ ግዛት በኮሎ ኮንታ አውራጃ ማረቃ በተባለ ወረዳ ሲሆን ጉቦ ለመስጠት አንድ ጭነት ማርና የሰባች መሲና ፍየል ስበው ያቀረቡት ለኩሎ አውራጃ ግዛት ዋና ጸሐፊ መሆኑን ከኩሎ ኮንታ አውራጃ ግዛት ፖሊስ የአስር አለቃ በቀለ ቶላ ባስተላለፉት ሪፖርት ላይ ገልጸዋል ይላል። በዋና ጉቦ አቅራቢነት የተቀጣው ራሻ ማሞ ኦላናና የራሱን አንድ ጭነት ማርና መሲና ፍየል ኦቶሮ ዋጊና አሮታ ዳኪ በተባሉ ሰዎች እያስጎተተ ከአውራጃ ዋና ጸሐፊ ቤት ከደረሰ በኋላ ጉዳዩን በመግለጽ ማሩንና ፍየሉን ለመተያያና ለመተዋወቂያ ለጉቦ ማቅረቡን ባስረዳ ጊዜ ዋና ጸሐፊው ፖሊስ ጠርተው አስይዘውታል። ጉዳዩን በምርመራ ከተጣራ በኋላ በጉቦ ሰጭነት ተከሳሾቹ ህዳር 17 ቀን 1961 ዓ.ም ኮሎ ኮንታ አውራጃ ፍርድ ቤት ቀርበው ራሻ ማሞ 50 ብር፣ ተባባሪዎቹ ፍየል የጎተቱና አህያ የነዱት እያንዳንዳቸው 30 ብር እንዲከፍሉ፣ ባይከፍሉ እያንዳንዳቸው አንድ ወር እስራት እንዲቀጡ ተፈርዶባቸዋል። ጉቦ መቀበል ብቻ ሳይሆን ባለስልጣኑ አደራውን ዘንግቶ ከትክክለኛ ስፍራ እንዲዛባ ጉቦ መስጠት የሚያስቀጣ መሆኑን ብዙዎች ያላወቁት ስለሚመስሉ ይኸው ትምህርት እንደሚሆናቸው ተስፋ አለን ይላል መረጃው።